ጤና ይስጥልኝ። ከዕለቱ የአዲስ ማለዳ አጫጭር ዜናዎች ጋር ሰላማዊት ሽፈራው ነኝ። በአዲስ አበባ ባለፉት 3 ወራት ውስጥ ብቻ 44 ተሽከርካሪዎች ተሰርቀዋል። በአዲስ አበባ ከተማ በተያዘው 2013 ዓመት በመጀመሪያው ሩብ ዓመት 44 ተሽከርካሪዎች መሰረቃቸው ተገለጸ። የተሽከርካሪ ስርቆት በተለይም በየካ፣ ቦሌ፣ ኮልፌና ጉለሌ ክፍለ ከተሞች ከፍተኛ ድግግሞሽ ከተፈጸመባቸው መካከል መሆናቸውን በአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት የሚዲያ ዘርፍ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ በተለይም ለብስራት ሬዲዮ ተናግረዋል። አብዛኛው የስርቆት ወንጀል የሚፈጸመው ተሽከርካሪዎቹን ጠባቂ በሌለባቸው አካባቢዎች በማቆም፣ የተሽከርካሪ ቁልፍን ውስጥ ጥለው በመሄድና የተሽከርካሪ መስታወትን ክፍት በማድረግ እንደሆነም ተናግረዋል። ፖሊስ የመኪና ስርቆት በመፈጸም ከተጠረጠሩ ግለሰቦች መሀል ለፍርድ በማቅረብ እንዲቀጡ ያደረገ ሲሆን በቀሪዎቹ ላይ ደግሞ ምርመራና የማጣራት ስራን እያከናወነ ይገኛል። በ2012 በመጀመሪያ ሩብ ዓመት ውስጥ 85 ተሽከርካሪዎች መሰረቃቸው የሚታወስ ሲሆን ይህም ከተያዘው ዓመት ጋር ሲነጻጸር ቁጥሩ መቀነሱን ዋና ኢንስፔክተር ማርቆስ ታደሰ ጨምረው ተናግረዋል። በሁመራ ከተማ በአንድ ሆቴል በተደረገ ፍተሻ ለሁለተኛ ጊዜ 37 ኩንታል የአደንዛዥ እጽ ተገኘ። በከተማዋ ሕግን የማስከበር ግዳጅ እየተወጡ የሚገኘው የአማራ ክልል ፖሊስ አባላት ሕገወጥ ድርጊቶችን ለማስወገድና የሕዝብን ሰላም ለማስጠበቅ እየሰሩ መሆኑን የከተማዋ ፖሊስ መምሪያ ጊዜያዊ አስተባባሪ ኮማንደር ሙላት ማሙ ለአማራ ብዙኃን መገናኛ ድርጅት ገልጸዋል። ከአደንዛዥ እጹ በተጨማሪም በአንድ ሰው ስም የተመዘገቡ 11 የቤት ካርታዎችና በዚሁ ግለሰብ ስም ከፍተኛ ገንዘብ የተዘዋወረበት ቼክ ተገኝቷል። ከዚህ በተጨማሪም ገጀራዎች፣ መጥረቢያዎችና ሌሎች ስለታማ ነገሮች መገኘታቸውን ተናግረዋል። በመተከል የሚንቀሳቀሱ መንግስት የጁንታው ርዝራዦች ሲል የጠራቸው በአንድ ሳምንት ጊዜ ውስጥ እጅ እንዲሰጡ ማሳሰቢያ ተሰጠ። በቤኒሻንጉል ጉሙዝ ክልል መተከል ዞን መንግስት የጁንታው ህወሓት ጥፋት አስፈጻሚ ርዝራዦች ሲል የሰየማቸው ከጥፋታቸው በመታቀብ በአንድ ሳምንት ጊዜ ውስጥ እጃቸውን ለዞኑ ኮማንድ ፖስት እንዲሰጡ የክልሉ ርዕሰ መስተዳደር ማሳሰባቸው ተገለጸ። ርዕሰ መስተዳደሩ አቶ አሻሊድ ሀሰን ህዝብን ከህዝብ ሲያጋጭ የኖረው ጁንታው የህወሓት ቡድን መከላከያ ሰራዊት በከፈለው መስዋዕትነት ህልውናው አክትሟል ብለዋል። የጁንታው የጥፋት ተልዕኮ አስፈጻሚዎች ለዓመታት በመተከል ባደረሱት ጥፋት ንጹሐን ሰዎች እንዲሞቱ፣ እንዲሰደዱና ንብረት እንዲወድም ምክንያት ሆኗል ሲሉም አስታውቀዋል። በዞኑ የህግ የበላይነትን ለማረጋገጥ የጸጥታ ኃይሎች በአጎራባች አማራና ከፌዴራል መንግስት ጋር በቅንጅት እየሰሩ መሆኑን በመግለጽ በርካታ የጥፋት ቡድኑ ተላላኪዎች መደምሰሳቸውን አስታውቀዋል። አቶ አሻሊድ እርምጃው የተወሰደ ቢሆንም ጥፋቱ እስከ ቅርብ ጊዜ ድረስ መቀጠሉንም ጠቁመዋል። ህወሓት ስልጣንን በኃይል መልሶ ለመያዝ ያሰበው አልተሳካም ያሉት ርዕሰ መስተዳደሩ ለጁንታው ያልጠቀመው አካሄድ ለተላላኪዎቹም እንደማይጠቅም ሊረዱ እንደሚገባም ነው የገለጹት። በዞኑ የሚቀሩ ቀሪ የጁንታው ርዝራዦች በቀጣይ አንድ ሳምንት ጊዜ ውስጥ ለአካባቢው ኮማንድ ፖስት፣ በየደረጃው ለሚገኝ የጸጥታ አስከባሪዎችና ለሀገር ሽማግሌዎች በሰላም እጃቸውን እንዲሰጡ ርዕሰ መስተዳደሩ አሳስበዋል ሲል ኢዜአ ዘግቧል። በአሮጌው የብር ኖት መገበያየት ከዛሬ ጀምሮ ያበቃል። የኢትዮጵያ ብሔራዊ ባንክ ህዳር 10 ቀን 2013 ለአዲስ ማለዳ በላከው መግለጫ እንዳስታወቀው ከዛሬ ህዳር 22 ቀን 2013 ጀምሮ በአሮጌው የብር ኖት መገበያየት ያበቃል። የአሮጌው የብር ኖት ቅያሬም ታህሳስ 6 ቀን 2013 እንደሚጠናቀቅ ባንኩ በወቅቱ መግለጹ ይታወሳል። ከመስከረም 6 ቀን 2013 ጀምሮ አሮጌ የብር ኖቶች በአዲስ የብር ኖቶች እየተቀየሩ መሆኑ ይታወቃል። ለዛሬ የያዝናቸው አጫጭር ዜናዎች እነዚህ ነበሩ። ሰላም።